ኢየሱስም እንዲህ አለ፣ ወጀብና አውሎ ነፋሱን ጸጥ በል አለ፣ ገሰጸውም። ማለት ጸጥ በል ካለው ጸጥ ይላል። ግን ጸጥ በል ብቻ ብሎ አልተወውም፣ ገሰጸው ማለት መሰላችሁ እንዳትቀጥል ብሎ አዘዘው ማለት። ጸጥ በል ካለው በቂ ነበር፣ ጸጥ ይል ነበር። ሳይወድ በግዱ ጸጥ ይላል። ራሱ ባለቤቱ ኢየሱስ ተናግሮ ጸጥ አለ ማለት አይችልም። ጸጥ ካለ ግን ከሆነ ሰዓት በኋላ ይነሳል። ባህሩ ላይ ብዙ ታንኳና ብዙ ሕዝብ አለ ብያቸው። ስለዚህ የነኛ ሁሉ ሰዎች ጉዳይ ግድ ይለዋል። ከዚያ በኋላ ያ ባህር በወጀብና በአውሎ ንፋስ እንደገና እንዳይመታ ግን ኢየሱስ ገሰጸው። ዛሬ የምንማረው ቃል ማርቆስ ወንጌል ምዕራፍ 4 ከቁጥር 35 እስከ 41 ያለውን አጭር ቃል ነው። ከመጨረሻው አንደኛ፣ ሁለተኛ፣ ሶስተኛ ላይ ይነሳለው። ቁጥር 39 ላይ ነቅቶም ነፋሱን ገሰጸው፣ ባህሩ ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ በሚል ሐሳብ ነው ጥቂት ማገለግላችሁ። የሚያስጨንቃችሁን ነገር ኢየሱስ ጸጥ በል ይለዋል። እንግዲህ ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹን ይዞ እንሻገር አላቸው። ያስተምርበት፣ ያበላበት፣ ያጠጣበት፣ ይፈውስበት፣ ይባርክበት ከነበረው ስፍራ ወደ ማዶ እንሻገር አላቸው። ጌታ ኢየሱስ ክርስቶስ ሁልጊዜ በሚሄድበት መንገድ በሚሻገርበት ስፍራ ላይ ሁሉ እጅግ አስደናቂ የሆኑ ተአምራቶች ይሆናሉ። በጣም ታላላቅ ነገሮች ይሆናሉ እና እነዚህ ደቀ መዛሙርቶች እንሻገር ባላቸው ጊዜ ለመሻገር ተዘጋጁ። ወደ ታንኳይቱ መጡ ገቡ። በጣም የሚገርመው ነገር በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎችም ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃው በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላው ትራስ ተንተርሶ ተኝቶ ነበር። አንቅተው መምህር ሆይ ስንጠፋ ግድ አይልህምን አሉት። የተነሳው ማዕበልና አውሎ ነፋስ ኢየሱስ ባለበት ብቻ ላይ አይደለም፣ ደቀ መዛሙርቶቹ ባሉበት ብቻ ላይ አይደለም፣ ሌሎች ታንኳዎች፣ ሌሎች ሕዝቦች ባሉበት ሁሉ ላይ ነው ማዕበልና ወጀብ የተነሳው። በዚህ ጊዜ በታችኛው ክፍል ኢየሱስ ምን ብሎ ነበር ይላል? ተኝቶ ነበር። አንዳንድ ሰዎች ኢየሱስ ተኝቶ ነበር የሚለውን ቃል እየመዘዙ እንደፈለጉ የሚጠቀሙ ሰዎች አሉ። ክብር ለኢየሱስ ይሁን። እኛ የክርስቶስ ኢየሱስ ደቀ መዝሙር የሆነ ከኢየሱስ የተማረን የሚገባን መንፈስ ቅዱስ የሚያስተምረን ግን ያንን ለማለት አይደለም። ጌታ ኢየሱስ ክርስቶስ ሁልጊዜ የምነግራችሁ በሰዎች ማመንና አለማመን እጅግ የተደነቀባቸው ጊዜያቶች ነበሩ። ሰው አብረውት ያሉት ሰዎች የእምነት ችግር እንዳለባቸው ቀድሞም ያውቃል። ብዙ ታላላቅ ተአምራቶች ሲሆኑ ሁሉ እንዴት ሆነ ብለው የሚጠይቁ ሰዎች ናቸው። የተአምራት አምላክ ራሱ የናዝሬቱ ኢየሱስ መሆኑን እያወቁ በእጆቹ ላይ ብዙ ድንቅና ተአምራት እየሆኑ እያወቁ ለማመን የሚቸገሩ ሰዎች ነበሩ። ጌታ ኢየሱስ ክርስቶስ ራሱ በዚህ ክፍል ላይ ይናገራል። ስለምን ፈራችኋል? እናንተ እምነት የጎደላችሁ ስለምን ትፈራላችሁ? Because ማዕበሉንና ወጀቡን ሁሉ ጸጥ በል የሚለው የወጀብና የማዕበሉ የአውሎ ንፋሱ ጌታ እርሱ ከእነርሱ ጋር እያለ። ስለዚህ በዚህ ጊዜ ኢየሱስን ቀሰቀሱትና ስንጠፋ ግድ አይልህም ወይ? አሁን አንዳንድ ሰዎች ወደዚህ ስፍራ ስትመጡ እግዚአብሔር የኔን ነገር ግድ አይለው፣ የኔን ነገር አያየውም፣ የኔን ጉዳይ አይሰማውም። ዘመናት ተቆጠረ፣ ዓመታት ተቆጠረ፣ ትላንትናም ለቅሶ፣ ዛሬም ለቅሶ፣ ዋይታ ነው፣ ጭንቀት ነው፣ ኪሳራ ነው፣ ባዶነት ነው። ደጆች ሁሉ ተዘጋግቷል፣ ሰዎች ሁሉ ፊት ነስተውኛል። ምንድን ነው የኔ ጉዳይ? ከልጅነት እስከ እውቀት ይሄ ጉዳይ ከኔ ጋር ኖረ፣ አብሮ ተወለደ፣ አብሮ አረጀ፣ በቃ እንደዚሁ አብሮ ልሞት ነው ለምትሉ ሰዎች እግዚአብሔር የእናንተ ነገር ግድ ይለዋል። ኢየሱስ የእናንተ ነገር ግድ ይለዋል። ወገኖቼ ቸኩሎ በሕይወታችሁ ላይ ያልመጣው እግዚአብሔር ለእናንተ ስለሚጠነቀቅ ነው። እናንተ የምትፈልጉት ነገር ወደ እናንተ ሕይወት ያልመጣው እግዚአብሔር ስለማያስፈልጋችሁ ስለሚያውቅ ነው። ብዙ ጊዜ ብዙ ሰዎች ትጸልያላችሁ፣ ጸልያችሁ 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 አንዳንድ ጊዜ በቃ አልመለስም የሚላችሁ ጥያቄ ካለ የጸሎት ርዕስ ቀይሩ። ያ ጉዳይ ምናልባት ወደ እናንተ ሕይወት ቢመጣ የሚያጠፋችሁ ሊሆን ይችላል። በሰው፣ በሰይጣን፣ በአጋንንት፣ በዘር ማንዘር እርግማን curse የተያዘ ነገር ከሆነ ስልጣን የለው። ነገር ግን በእግዚአብሔር እጅ የተያዘው ነገር ማንም ማስለቀቅ አይችልም። እስቲ ከዚህ ውስጥ እግዚአብሔርን አስገድዶ ያስፈቀደ ሰው ማን ነው? ወይም ደግሞ አባብሎ እግዚአብሔርን እንዲራራ ያደረገ ሰው ማን ነው? ማንም ይሄ ስልጣን የለው። ማንም ይሄ አቅም የለው። እግዚአብሔር ማንንም ሰምቶ አይፈራም። ማንንም ሰምቶ አይራራም። ስለዚህ እነዚህ ሰዎች ታወኩ፣ ተጨነቁ፣ ወየው ጠፋን፣ በቃ ሞትን፣ አለቅን። ከዛ ኢየሱስን ከቀሰቀሱት በኋላ ስንጠፋ ግድ አይልም። ኢየሱስም እንዲህ አለ፣ ወጀብና አውሎ ነፋሱን ጸጥ በል አለ፣ ገሰጸውም። ምን አለው? ማለት ጸጥ በል ካለው ጸጥ ይላል። ግን ጸጥ በል ብቻ ብሎ አልተወውም፣ ገሰጸው ይላል። ማለት መሰላችሁ እንዳትቀጥል ብሎ አዘዘው ማለት። ጸጥ በል ካለው በቂ ነበር፣ ጸጥ ይል ነበር። ሳይወድ በግዱ ጸጥ ይላል። ራሱ ባለቤቱ ኢየሱስ ተናግሮ ጸጥ አለ ማለት አይችልም። ጸጥ ካለ ግን ከሆነ ሰዓት በኋላ ይነሳል። ባህሩ ላይ ብዙ ታንኳና ብዙ ሕዝብ አለ ብያቸው። ስለዚህ የነኛ ሁሉ ሰዎች ጉዳይ ግድ ይለዋል። ከዚያ በኋላ ያ ባህር በወጀብና በአውሎ ንፋስ እንደገና እንዳይመታ ግን ኢየሱስ ገሰጸው። ከዛ እንደዚህ ይላል ቃል በቃል ታላቅ ጸጥታ ሆነ። የተነሳው ንፋስ የምስራቅ ንፋስ ነው። የምስራቅ ነፋስ ከተነሳ መቆም አይችልም። የውስጠኛውን የውሃ ክፍል ወደ ላይ የላይኛውን ወደ ታች ካላወረደ በስተቀር መቆም አይችልም። ነገር ግን ማዕበሉንና ወጀቡን የሚያዘው ጌታ አብሯቸው ነበር።
በየትኛውም አይነት calculation በጌታ ታምራት በእግዚአብሔር እጅ ካልሆነ በስተቀር ወጀብና ማዕበል ተነስቶ እንዲህ በቀላል አይቆምም። ከዳርና ከዳር እየተጋጨ የሚመለስ አውሎ ነፋስ። በሚገርም አይነት ሁኔታ ግን ኢየሱስ አዘዘው። አንድ ጊዜ ማቴዎስ ወንጌል ላይ ሄዱ። ማቴዎስ ወንጌል 8:23 እስከ 27 ላንብበው። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆ ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ማቴዎስ ደግሞ ሲጽፍ ምንድን ነው የሚለው እዚህ ጋር? ማዕበሉ ታንኳይቱን እስኪያዳፍናት ድረስ አለ። ኢየሱስ ክርስቶስ ጌታ ነው። ታላቅ መናወጥ ሆነ ካለ በኋላ እርሱ ግን ተኝቶ ነበር ይልና ደቀ መዛሙርቱን ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህ በኋላ ተነስቶ ነፋሱንና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። ሰዎቹም ነፋሳትን ባህርንስ እንኳን የሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ። ይህ ነፋሳትና ማዕበሉ ወጀቡ ሁሉ የሚታዘዝለት ሰው ማን ነው ብለው ሰዎች ሁሉ ምን አሉ? ተደነቁ። ወገኖች፣ የመጽሐፍ ቅዱስ ሲናገር ትንቢተ ናሁም ምዕራፍ 1 ቁጥር 3 ላይ እግዚአብሔር ይልና በወጀብና በአውሎ ነፋስ መካከል፣ በሁለቱ መካከል ሊኖር አይችልም እኮ። ሲጀመር በውሃ ላይ ራሱ መንገድ የለም እንጂ በውሃ ላይ ራሱ ሲጀመር መንገድ የለም። ለመጀመሪያ ጊዜ በውሃ ላይ መንገድ የከፈተው የናዝሬቱ ኢየሱስ ነው። ሃሌሉያ! በውሃ ላይ ምን እያለ እየተራመደ፣ የሚራመድ ብቻ ሳይሆን ና የሚል በውሃ ላይ የሚጠራ ጌታ ኢየሱስ ይባላል። ዛሬ በማይመች ሁኔታ ውስጥ ጠርቶ እግዚአብሔር ያከብርሃል። ታስታውሳላችሁ ብሉይ ኪዳን ላይ የእግዚአብሔር ሕዝብ እስራኤላውያን ከግብፅ ምድር ሲመጡ እግዚአብሔር ወዳየላቸው ሊያሻግራቸው ያንን ቀንበር ሰብሮላቸው ፈቶ ሲለቃቸው ቀይ ባህር የሚባል ከፊት የሚያጓራ ከኋላ ደግሞ የሚጮህ የፈርዖን ሰራዊት ባለበት ውሃን እንደ ግድግዳ ለሁለት ከፍሎ፣ እስኪ ውሃን እንደ ግድግዳ በሉ፣ መንገድ የከፈተው የእስራኤል ቅዱስ እግዚአብሔር እሱ ይባላል። ከዛ ውጪ መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ ከተራመደበት የውሃ ላይ መንገድና የሰራዊት ጌታ እግዚአብሔር ለሕዝበ እስራኤላውያን በቀይ ባህር መካከል አስፋልት የሚመስል ለብዙ ዘመን የተኛ ውሃ ያለበት ስፍራ እንዴት እንደሚረሰርስ፣ እንዴት ረግረግ፣ እንዴት ጭቃ እንደሚሆን ታውቃላችሁ። እንዴት እንደሚያሰምጥ ታውቃላችሁ። ግን በምን አይነት ፍጥነት እንደሆነ አይታወቅም። ምን አይነት መሐንዲስ፣ ምን አይነት architecture እንደሆነ ግን አይታወቅም። ያንን ሊያሰምጥ የሚችለውን ስፍራ ግን በአንድ ጊዜ አስፋልት ነው ያነጠፈው። ህዝቡ ተመቻችቶ እንዲያል ህዝቡ የቀይ ባህርን ጩኸት፣ ድምፅ፣ ማጓራት ሰምተው ያሉት አንድ ነገር ነው። ወየው ጠፋን፣ ተበላን፣ አሻግራችኋለሁ ያልከን፣ እመራችኋለሁ ያልከን አንተ ሙሴ ምን ውስጥ ነው የከተትከን? ልታስበላን ነው? ያኛው የዱባና የሽንኩርት ህይወት ይሻለን ነበር። ተው አይሻላችሁም አለ። ይሻለናል ሲሉ ሙሴ ታዲያ ትመራለህ ታሻግራለህ ያልከኝ ጌታ ሆይ ወዴት ሄድክ አለ። ከዛ እግዚአብሔር ሰማው። ከአፉ ጋር የሚያወራው ሰው ነው ሙሴ ማለት። ከዛ እንደዚህ አለው፣ በእጅ ላይ ምን አለ? በትር አለ። በእጅ ላይ ያለውን ምን በል አንሳ። እስኪ አንሳለሁ በል። በጣም ብዙ ሰዎች የተሰጣችሁ ነገር ጥላችኋል። ላልተሰጣችሁ ነገር ተገዝታችኋል። ላልተሰጣችሁ ነገር ወድቃችኋል። ላልተሰጣችሁ ነገር ሞታችኋል። ላልተሰጣችሁ ነገር እየኖራችሁ ነው። ዛሬ የተሰጣችሁ ነገር የምታዩበት ዓይን ይከፈትላችኋል። የተሰጣችሁ ነገር የምትሰሙበት ጆሮ፣ የምታስተውሉበት ልብ ይሰጣል። ቁጥር 27 ላይ ሰዎቹም ነፋሳትና ባህርን ስንኳ የሚታዘዙለት ይህ እንዴት ያለ ሰው ነው አሉ። ተደነቁ። ያስደንቃችኋል። እስኪ ያስደንቀኛል በሉ። ድገሙና በሉ። የመጨረሻ በሉ። ነፋሳትና ማዕበሉ የታዘዘለት ጌታ፣
አሜን።
ጸጥ በል ሲለው ጸጥ ያለለት ጌታ፣ ዝም በል ሲለው ዝም ያለለት ጌታ ዛሬ አንቺ ቤት ላይ፣ አንቺ ህይወት ላይ፣ አንቺ ትዳር ላይ፣ አንተ ፋይናንስ ላይ፣ አንተ ስራ ላይ፣ አንተ ልጆች ላይ እየተገዳደረ ያለውን እግዚአብሔር ይገስጸዋል።
አሜን።
እግዚአብሔር ይገስጸዋል። ኢትዮጵያ ምድር ላይ እየተገዳደረ ያለውን እግዚአብሔር ይገስጸዋል። ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ላይ እየተገዳደረ ያለውን እግዚአብሔር ይገስጸዋል። ሳይሰማም ጩና እግዚአብሔር ይገስጸዋል። ድገምና በል፣ የመጨረሻ በል፣ ድጋሚ በል እስቲ። እግዚአብሔር በወጀብና በአውሎ ነፋስ መካከል መንገድ አለው ይልና በጣም የሚገርመኝ ነገር ቁጥር 7 ላይ እንደዚህ ብሎ ይናገራል። እግዚአብሔር ይልና መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃቸዋል ይላል። አያችሁ፣ ለሚታመኑበት እግዚአብሔር መንገድ አለ። ትሄዳለህ፣ በሰላም ትሄዳለህ፣ በሰላም ትደርሳለህ፣ በሰላም ትተኛለህ፣ በሰላም ታንቀላፋለህ። ዳዊት ነው አይደል? ተኝቼ ነበር አለና ደግፎኝ ስለነበር ምን አልኩ ይላል፣ ነቃሁ። ይኸውላችሁ ከእግዚአብሔር ጋር ያለ ሰው በሰላም ይተኛል፣ በሰላም ይወጣል፣ በሰላም ይገባል፣ በሰላም ያንቀላፋል፣ በሰላም ይነቃል። አንተ ከማን ጋር ነህ? ከማን ጋር ነሽ? ከማን ጋር ነሽ? ይሄንን ተአምራት ምንም እንኳ ባያምኑ ማለት የማያምኑ ሰዎች ቢሆኑ ከማን ጋር ነበሩ? ከኢየሱስ ጋር ነበሩ። ከኢየሱስ ጋር ነበሩ። ማየት ስለነበረባቸው ብቻ ኢየሱስ እያለ ወጀብና ማዕበሉ ተነሳ። በዚህ አጋጣሚ አንድ ምክር ልንገራችሁ፣ መልእክትም ጭምር ነው። ክርስቲያን ስለሆንክ ብቻ፣ በክርስቶስ ኢየሱስ አምነህ ስለዳንክ ብቻ ነገር ሁሉ አልጋ ባልጋ አይሆንም። እንዲህ አይነት ክርስትና የለም፣ የለም። መጽሐፉ እንደዛ ክርስትና challenge ነው፣ ተግዳሮት አለ። መንገዱ አልጋ ባልጋ አይደለም። አንዳንድ ሰዎች ወደ ጌታ ሲመጡ ወይም ክርስቶስ ኢየሱስን የግል አዳኝ አድርገው ሲቀበሉ አንዳንዱ ኑሮ አልመች ብሎት የድህነት ቀንበር ተጭኖ፣ አንዳንዱ በሽታ፣ አንዳንዱ ብቸኝነት፣ አንዳንዱ ትዳር፣ አንዳንዱ ልጅ ብቻ የሆነ የሆነ ነገር ፈልጎ ይመጣና ለፈለገው ነገር የጊዜ ገደብ ይሰጠዋል። 2 ሳምንት፣ 3 ሳምንት፣ አንድ ወር፣ 4 ወር፣ 5 ወር ይላል። የተመታ ይሁን። እሺ፣ ሉቃስ የሚለንን ደግሞ አንድ ነገር እንስማ። ሉቃስ ደግሞ ሲናገር የሚያስደንቀኝ አንድ ቃል ነው። አውሎ ነፋሱም ነፋሳቱም በታንኳይቷ ላይ ይሞላ ነበራል። አውሎ አይደለም፣ አውሎ ነፋሱ ማዕበሉ በታንኳይቷ ላይ ይሞላ ነበረ። ውሃው እየሞላ እንደነበረ ማቴዎስም ተናግሯል፣ ማርቆስም ተናግሯል። አሁን ሉቃስ ደግሞ ራሱ አውሎ ነፋሱ፣ ራሱ ማዕበሉ፣ ራሱ አየሩ ምን ይለው ነበረ? ይሞላው ነበረ። እንዴት አልሰመጠም ወገኖቼ? ለምን አልሰመጠም? ለምን አልተዋጠም? ማቴዎስ ሲናገር ያዳፋው ነበር፣ ያዳፍነው ነበር አለ ማዕበልና አውሎ ነፋሱ እንዳይሰምጥ ግን በጌታ በኢየሱስ ክርስቶስም የተአምራት አምላክ የናዝሬቱ ኢየሱስ በታንኳ ውስጥ አለ። ኢየሱስ አብሮት ያለው ሰው፣ እግዚአብሔር አብሮት ያለው ሰው በክፉዎች ምክር አይጠፋም።